የዓለም አትሌቲክስ በወንዶች የ2022 ምርጥ አትሌትን ለመምረጥ 10 እጩዎችን ይፋ ሲያደርግ አንድም ኢትዮጵያ አትሌት ምርጫ ውስጥ ሳይካተት ቀርቷል። የበርሊንና የቶኪዮ ማራቶን ያሸነፈውና የዓለም ማራቶን ክብረ ወሰንን ያሻሻለው ኬንያዊው ኤሊድ ኪፕቾጌ፣ ሞሮካዊ 3000 ሜትር መሰናክል የዓለም ሻምፒዮኑ ሶፊያን ኤልባካሊ፣ ኖርዌያዊ የ5000 ሜትር የዓለም ሻምፒዮና የወርቅ ሜዳሊያ ባለቤቱ ጃኮብ ኢንጌብሪስተን፣ አሜሪካዊው የ200 ሜትር የዳይመንድ ሊግ አሸናፊው ኖሃ ሊለስ፣ የሀገሩ ልጅ የ110 ሜትር መሰናክል ሻምፒዮኑ ግራንት ሆሎዌይ፣ ስዊድናዊው የዓለም የምርኩዝ ዝላይ ባለድሉ ሞንዶ ዱፕላንቲስ፣ ብራዚላዊው የ400 ሜትር መሰናክል አሸናፊው አሊሰን ዶስ ሳንቶስ፣ በጦር ውርወራ የዓለም የወርቅ ሜዳሊያ ባለቤቱ ግሪናዳዊው አንደርሰን ፒተርሰን፣ ፖርቹጋላዊው የዓለም የስሉስ ዝላይ ሻምፒዮኑ ፔድሮ ፒካርዶና ስሎቫኪያዊው የዲስከስ ወርዋሪ ክርስቲያን ቼ የዓለም አትሌቲክስ በምርጥ 10 እጩዎች ዝርዝር ውስጥ የተካተቱ መሆናቸውም ተገልጿል። አሸናፊውን ለመለየት የዓለም አትሌቲክስ ካውንስል 50% ድምፅ የሚሰጥ ሲሆን የዓለም አትሌቲክስ ቤተሰብና ተመልካቾች እያንዳንዳቸው 25% እስከ ጥቅምት 31 ድረስ ድምፅ ከሰጡ በኋላ አምስት አትሌቶች ተለይተው ይፋ እንደሚሆኑም ተገልጿል። በሌላ በኩል በዓለም አትሌቲክስ ሀገር አቋራጭ የወርቅ ደረጃ የዙር ውድድር ኢትዮጵያን አትሌቶች ለድል የሚጠበቁ ሆነዋል። ውድድሩ በነገው ዕለት በካርዲፍ ሲደረግ በወንዶች ኢትዮጵያዊው ጊዜያለው አበጀ ለአሸናፊነት ከተገመቱ ውስጥ ይገኝበታል። አትሌቱ ከ10 ቀናት በፊት በካርዲፍ ግማሽ ማራቶን ላይ 1 ሰዓት ከ16 ሰከንድ በመግባት ሁለተኛ ሆኖ መጨረሱ የሚታወስ ነው። ኬንያዊው የ2018 የዓለም ከ20 ዓመት በታች የ5000 ሜትር የወርቅ ሜዳሊያ ባለቤቱ ኤድዋርድ ዛካዮ እንዲሁም ዩጋንዳውያኑ ጆኤል አየኮና ሮጀርስ ኬቤት የኢትዮጵያን ዋነኛ ተፎካካሪ እንደሚሆኑም ይጠበቃል። በሴቶች ኬንያዊቷ ፓሪላ ኮስኪ ለአሸናፊነት የምትጠበቅ አትሌትም ናት። ቤትኪንግ የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ተከታታይ ድሉን ያሳካበትን ውጤት ትናንትና ማስመዝገብ ችሏል። በሊጉ የሶስተኛ ሳምንት ጨዋታ ትናንት ሲዳማ ቡናን የገጠመው ቅዱስ ጊዮርጊስ በሰፊ የግብ ልዩነት ጨዋታውን 5-1 በማሸነፍ የሊግ መሪነቱን ማጠናከር ችሏል። በጨዋታው የመጀመሪያው አጋማሽ በረከት ወልዴ ፈረሰኞቹን መሪ ያደረገ ግብ ካስቆጠረ በኋላ የፊት መስመር አጥቂው እስማኤል ኦሮ አጎሮ በአጋማሹ ሶስት ግቦችን በማስቆጠር ሁለተኛ ሃትሪኩን በውድድር ዓመቱ ማስመዝገብ ችሏል። ቀሪዋን ግብ ደግሞ አማኑኤል ገብረ ሚካኤል ነው ከመረብ ያሳረፈው። ተከታታይ ሽንፈቱን ላስተናገደው ሲዳማ ቡና ይገዙ ቦጋለ ብቸኛዋን ግብ በፍጹም ቅጣት ምት ከመረብ አሳርፏል። በዕለቱ በተደረገው ሌላኛው ጨዋታ ወላይታ ድቻ ከኢትዮ ኤሌክትሪክ 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። የተገኘውን ፍጹም ቅጣት ምት ቃል ኪዳን ዘላለም 19ኛው ደቂቃ ላይ ከመረብ አሳርፎ ወላይታ ድቻ ቀዳሚ ቢሆንም በደቂቃዎች ልዩነት አብነት ደምሴ ኢትዮ ኤሌክትሪክን አቻ ማድረግ ችሏል። በዚህም ጨዋታው ሌላ ተጨማሪ ግብ ሳይስተናገድበት ተጠናቋል። የሊጉ ጨዋታዎች ዛሬም ሲቀጥሉ ከደቂቃዎች በኋላ ቀን 7 ሰዓት ላይ አዲስ አዳጊዎቹ ኢትዮጵያ መድን ከለገጣፎ ለገዳዲ እንዲሁም 10 ሰዓት ላይ በተጠባቂው ጨዋታ ሐዋሳ ከተማ ከአዳማ ከተማ ጋር መርሃ ግብራቸውን ያከናውናሉ። ለሀገር ያበረከትኩትን አስተዋጽኦ ከግምት ውስጥ በማስገባት ከደረሰብኝ ሕመም እንድድን የኢትዮጵያ ሕዝብ ድጋፍ ያድርግልኝ ሲሉ የቀድሞው የኢትዮጵያ እጅ ኳስ ብሔራዊ ቡድን ዝነኛ ተጫዋች ዋና ኢንስፔክተር እስጢፋኖስ ገብሬ ጥሪ ያቀረቡ። ዋና ኢንስፔክተር እስጢፋኖስ የኢትዮጵያ እጅ ኳስ ብሔራዊ ቡድን ግብ ጠባቂ በመሆን ለ17 ዓመታት አገልግለዋል። ሀብታሙ ካሴ።
ከ36 ዓመታት በላይ በተሻገረው የእጅ ኳስ የተጫዋችነት ዘመናቸው ለኦሜድላ፣ ለጉምሩክ፣ ለፌዴራል ማረሚያ ቤቶች፣ ለምድር ጦር፣ ለአስመራ ዋሊያ ስፖርት ክለብ በከፍተኛ የብቃት ደረጃ ተጫውተው አሳልፈዋል። የኢትዮጵያ እጅ ኳስ ወርቃማ ዘመን አካልም ናቸው። ሀገርን በሁለት መልኩ የማገልገል መልክ በሳቸው ይገለጣል። አንድም በውትድርና፣ ሁለትም ያለማቋረጥ ብሔራዊ ቡድንን ለ17 ዓመታት ማገልገል የዋና ኢንስፔክተር እስጢፋኖስ ገብሬ የታሪክ መዝገብ ሲገለጥ ምስክር ይሆናል። በ8 ሀገራት ሀገራቸውን ወክለው ከ191 በላይ international ጨዋታዎችን አድርገው ኢትዮጵያ ዋንጫ ስታመጣ እስጢፋኖስ ገብሬ የቡድኑ ሁነኛ ተጫዋች ነበር።
በተለያዩ መካከለኛውና ምስራቅ አፍሪካ ሀገሮች የኢትዮጵያን ባንዲራ በማውለብለብ እንዲሁም በጦር ሜዳ እንደዚሁም የተቻለኝን በማድረግ በጦር ሜዳ የተለያዩ የሀገር የመከላከል ስራዎች በመስራት በውጊያ ላይ እስከ መቁሰል ድረስ አስተዋጽኦ አድርጌያለሁ ማለት ነው። ይህን ያህል ስለሰራው እኮራለሁ።
የወቅቱ የኢትዮጵያ እጅ ኳስ ብሔራዊ ቡድን አሰልጣኝ ሙሉጌታ ግርማ እስጢፋኖስ ገብሬን ያልተተኩ ግብ ጠባቂ ይሏቸዋል።
በእኛ ዘመን በአሁኑ ትውልድ እሱን የተካ በረኛ የለም።
እስጢፋኖስ እጅ ኳስን መጫወት ካቆሙ በኋላም በአሰልጣኝነት ሀገራቸውን በማገልገል ላይ ያሉ በተጫዋችነት ያካበቱትን ልምድ በሚገባ ጥቅም ላይ እንዳይውሉ የሚያደርግ ህመም አጋጥሟቸዋል። የህመሙ መንስኤም ግጭት በሚበዛበት ስፖርት ለረጅም ጊዜ መቆየታቸው እንደሆነ ነው የተነገረው።
የኔ ህመም የአፍንጫ ካንሰር ነው። በሀገር ውስጥ ያው ኦፕሬሽን ቢደረግ የተሻለ ነበረ፣ ግን ኦፕሬሽን መሆን የማይችል መሆኑን ገልጸዋል። ያው መረጃው ይዤዋለሁ። ኦፕሬሽን መሆን አይችልም፣ ምክንያቱም ካንሰሩ ወደ ጭንቅላት ውስጥ እየሄደ ስለሆነ። ስለዚህ መሆን ያለበት እዚሁ ዝም ብሎ ቦታው ላይ እንዲቆይ ማድረግ ብቻ ነው እዚህ የሚቻለው። መዳን የግድ ስለሆነ ካልሆነም እንግዲህ ያው ጊዜም በዚህ መጨረስ ነው።
እናም ሀገሬን በስፖርትና በውትድርና አገልግያለሁ። አሁን ደግሞ ከህመም አገግሜ ቤተሰቤን አስተዳድር ዘንድ ህዝቡ ይድረስልኝ ሲሉ ጥሪ አቅርበዋል። ለዚህ ሲባልም የሕክምና ኮሚቴ መቋቋሙን ነው የኮሚቴው ሰብሳቢ የሚናገሩት።
ካሳለፈው ሕይወት አንጻር፣ ለሀገር ከከፈለው ዋጋ አንጻር እስጢፋኖስ ብዙ ደጋፊ ይኖረዋል ብዬ አስባለሁ። ብዙ የሚደግፉን ሰዎች ይመጣሉ ብዬ አስባለሁ። እንግዲህ ድጋፍ ለማሰባሰብ ነው ዋና ዓላማችን። አቅሙን ገንብተን ውጭ ሀገር ሄዶ ሕክምናውን አግኝቶ እንዲመጣ ለማድረግ ነው የተነሳ ነው። ለዚህም ስንል እንግዲህ እንደ ኮሚቴ ተዋቅረን account ከፍተን የሚደግፉን ሰዎች በዛ ሊረዱን ይችላሉ ብዬ አስባለሁ።
የኢትዮጵያ ሕዝብ ለስፖርቱ ያደረገውን ውለታ ተመልክቶ ይድረስለት የሚሉት አሰልጣኝ ሙሉጌታ ግርማ የቀድሞውን ኮከብ ግብ ጠባቂ እንታደግ ሲሉም ጥሪ አቅርበዋል።
ብዙ ጊዜ ጎበዝ በረኞች ኳስ ይደበድባቸዋል። አሁን የደረሰበትን ነገር አይተዋል። ስለዚህ ከፍተኛ ጉዳት ነው የደረሰበት። ይህ ሰው በምስራቅ አፍሪካ ኮከብ ተብሏል። አንድ ጊዜ ብዙ ለኢትዮጵያ እጅ ኳስ ደሙን ዋጋ የከፈለ ነው። ግን የእኛ ስፖርት እንደምታውቀው እንደ ሌላው ስፖርት አይደለም። እኔም ነገ ዕጣ ፈንታዬ እሱ ሊሆን ይችላል። ገንዘብ ክፍያ ስለሌለ፣ ምንም የያዝነው ቅርስ ስለሌለ እድሜያችን ሲያበቃ የሚያሳክመን እንኳን የለም። ለሀገር ለብሔራዊ ቡድን ተጫውተ የኢትዮጵያን ሰንደቅ ዓላማ ከፍ አድርገህ የነፃ ሕክምና እንኳን የለንም። ይህ ሰው አሁን የያዘውን በሽታ ነግሯል። ካንሰር ይዞታል። ማን ይርዳው? ማን ያሳክመው?
ዋና ኢንስፔክተር እስጢፋኖስ ገብሬን መርዳት የሚፈልግ አካልም በተቋቋመው የሕክምና ኮሚቴ አካውንት ድጋፍ እንዲደረግላቸው ኮሚቴው ጠይቋል።
ከኢትዮጵያ ቴሌቪዥን የቀን ስፖርታዊ ዜናዎቻችን ቀጥለዋል። የኦሮሚያ ክልል እግር ኳስ ፌዴሬሽን በ2014 ዓ.ም በርካታ ዳኞችን አሰልጥኖ ብቁ ማድረጉን አሳውቋል። በተጠናቀቀው የ2014 ዓ.ም በተለያዩ ደረጃዎች ከ2800 በላይ ዳኞችን ስለማፍራቱ የክልሉ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ፍሮምሳ ለገሰ ተናግረዋል።
ሙያተኞችን ማፍራት አንጻር ዳኞችን፣ ውድድር የሚመሩ ዳኞች፣ ኮሚሽነሮች እነሱን ማሰልጠን ነው። በብቃትና በብዛት እነሱን አሰልጥነን ወደ ስራ አስገብተናቸዋል። በሁለተኛ ደረጃ ማሰልጠን ብቻ ሳይሆን ውድድሩን በብቃት እንዲመሩ በክልል ደረጃም በፌዴራል ደረጃም Cooper test የሚባል የአካል ብቃትና theory ወይም ደግሞ update የሆኑ ህጎች እነሱ ላይ ስልጠና ሰጥተን በብቃትና ስራቸውን ሰርቶ የውድድሩን ውጤታማ አድርጎናል ማለት ነው።
ከሀገር ውስጥ ውድድሮች አልፎ በአፍሪካ ደረጃ ኢትዮጵያን የወከሉ ዳኞችን ማፍራት መቻሉንም አቶ ፍሮምሳ አያይዘው ተናግረዋል።
በአጭር ጊዜ ውስጥ እነኚህ ዳኞች ስራ ውስጥ ገብቶ የክልል ውድድሮች የወረዳም የዞን አልፎም የፌዴራል በፌዴራል ደረጃ አንደኛ ደረጃ ወይ ደግሞ አንደኛ ሊግ፣ ሱፐር ሊግ፣ ፕሪሚየር ሊግ እስከ ውጭ ሀገር ሄዶ እየሰሩ ያሉት በ quality ማለት ነው። የኦሮሚያ ዳኞች ውጤታማ ናቸው። ሀገርም ኢትዮጵያ እግር ኳስ ፌዴሬሽን እያመሰገነ ነው ያለው ማለት ነው።
ለዚህም የኦሮሚያ ዳኞች ማህበር ከፍተኛ ድርሻ እንደሚወስድ የገለጹት ኃላፊው ማህበሩ በራሱ በጀት ጠንካራ ስራዎችን እየሰራ በመሆኑ ምስጋናቸው